በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በባህሪ በሕልውና በአገዛዝ በስልጣን አንድ አምላክ እያልን በአብ በወልድ በመንፈስ ቅዱስ ስም አምነን ልመናውና በረከቱ ረድኤቱ ለዘላለም ከኛ ጋር ይኑርና ሐምሌ በባተ በ12ኛው ቀን የሚነበብ የሚጸለይ የቅዱስ ሚካኤል ድርሳን ይህ ነው። በአንዲት ሀገር ስለሚኖር ስለ አንድ ክፉ ሰው ጳጳሱ ዮሐንስ የተናገረው ነገር ይህ ነው። ይህም ሰው ጾም የማይጾም፣ ጸሎት የማይጸልይ፣ ልቦናው እንደ ፈርዖን ልብ የጸና ነበረ። በዛም ሰው ጎረቤት የእሱም የሚስቱም ሃይማኖታቸው የቀና አንድ ድሃ ሰው ይኖር ነበር። ሁልጊዜ ቅዱስ ሚካኤልን እያገለገሉና ያገኙትንም ለነዳያን ለችግረኞች ምጽዋት በመስጠት በዓሉን በማክበር ይተጉ ነበረ። ያ ጎረቤታቸው የሚኖር ባለጸጋ ስለ እነዚህ ሰዎች በልቡ እንዲህ እያለ ያንጎራጉር ነበረ። ለራሳቸው የሚበሉት የሚጠጡት የላቸውም፣ ነገር ግን ከየት እያመጡ ይመጸውታል በማለት ልቡ ታወከበት። ከዕለታት በአንድ ቀን ባለጸጋው ያን ድሃ ጠርቶ አንተ ሰው የምታርሰው እርሻ፣ የምትዘራው ዘር፣ የምትሸጠው የምትለውጠው ንብረት የለህም፣ ከየት እያመጣህ ነው የምትመጸውተው አለው። ድሃውም መልሶ እኔና ሚስቴ የመላእክት አለቃ የሚሆን የቅዱስ ሚካኤልን ስም በጠራን ጊዜ ኃይልም በረከትም ይሰጠናል። ስለዚህም ብዙ ስራ እንሰራለን፣ ስራችንን ይባርክልናልና። በዚህም ጊዜ ባለጸጋው እፍረትን ያዘውና የሚመልሰው አጣ። ድሃውም እስከ ዕለተ ሞቱ ድረስ ምጽዋት ከመስጠት አላቋረጠም። ያም ድሃ ከሞተ በኋላ ሚስቱ ጸንሳ ነበርና የቅዱስ ሚካኤል በዓል በሚከበርበት ዕለት ለመውለድ ምጥ ያዛት። በዚህም ጊዜ አቤቱ የመላእክት አለቃ የምትሆን ሚካኤል ሆይ ከዚህ ከደረሰብኝ ሕማም ወሊድ የምጥ ጭንቅ አውጣኝ እያለች ስለማለደች እግዚአብሔር ፈጥኖ ልመኗን ሰማት። በዚያኑ ጊዜ ሚካኤልና ገብርኤል ከሰማይ ወርደው እየተራዷት መልኩ ያማረ ወንድ ልጅ ወለደች። ቅዱስ ሚካኤልም ቅዱስ ገብርኤልን ሕፃኑን ባርከው አለው። ቅዱስ ገብርኤልም ልዑል እግዚአብሔር ይባርከው፣ የዚህ የተንኮለኛ ባለጸጋም ቤቱ ገንዘቡም ለሱ ይስጠው ብሎ ባረከውና ሁለቱም የእግዚአብሔር መልእክተኞች ሚካኤልና ገብርኤል ወደ ሰማይ አረጉ። ያ ክፉ ባለጠጋ ሰው ግን በቤቱ ደርብ ላይ ተቀምጦ ሳለ እግዚአብሔር ጆሮውን ስለከፈተለት ሚካኤልና ገብርኤል የሚናገሩትን ሰምቶ ነበርና ይህ ሕፃን ገንዘቤን በምክንያት ይወርሳል እያለ በልቡ ሲያወጣ ሲያወርድ ቆየ። ነገር ግን 40 ቀን ከሞላት በኋላ ይጠሯት ዘንድ ወደ እርሷ መልእክተኞችን ልኮባት በመጣች ጊዜ በተንኮል ሊሸነግላት ሴትዮዋ ሆይ ከአንዲት ሴት ልጅ በስተቀር ልጅ እንደሌለኝ ታውቂያለሽ። አሁንም ይህ ልጅሽን ስጭኝና ልጄ አድርጌ ላሳድገው፣ አድጎ በጎለመሰ ጊዜም ልጄን ሚስት ትሆነው ዘንድ ሰጠዋለሁ አላት። እሷም ስለ ችግሯ በጥያቄው ተደስታ እንካ ወስደህ አሳድገው፣ እግዚአብሔር በእሱ ላይ የወደደውን ያድርግ ብላ ሰጠችው። በኋላም ያ ሕፃን ወደዛ ከባለጸጋው ጋር ለ3 ወር ያክል አብሮ ተቀመጠ። ከዚህም በኋላ ያ ባለጸጋ ሕፃን ላይ ተንኮል ያስብበት ያሴርበትም ጀመረ። የሚጠፋበትን መንገድ ፈልጎ ውስደት በሚባል በታላቅ ስልቻ ውስጥ ከቶ አፉን አስሮ ብላቴኖቹን ወደ ባህር ይጥሉት ዘንድ አዘዛቸው። ወስደው በባህር ጣሉት። ቅዱስ ሚካኤል ግን ብላቴናውን ወርዶ ወደ ሩቅ አገር ወስዶ በባህር ወደብ ጣለው አደረሰው። ከዚህ ሁሉ ነገር በኋላ በጎቹን ውሃ ያጠጣ ዘንድ አንድ በግ ጠባቂ ወደ ባህር ወጥቶ ሳለ ያን ውስደት የተባለ ታላቅ ስልቻ አገኘና በፈታው ጊዜ ያን ሕፃን አገኘ። ልጅም አልነበረውምና ፈጣሪ ሆይ ልጅ ስለሰጠኝ ፈጽሜ አመሰግናለሁ ብሎ ወደ ቤቱ ወሰደውና በቅድስት ሥላሴ ስም አጥምቆ ስሙን ተላሶን ብሎ ሰየመው። ተላሶን ማለትም በግዕዝ ቋንቋ እንቁ ማለት ነው። ልጁንም በቤቱ ንብረቱ ሁሉ ላይ ያሰለጠነው ሾመው። ብላቴናው 20 ዓመት በሆነው ጊዜ በዛ ባለጸጋ ላይ ከባድ ችግር ደርሶበት ተላሶን ወዳለበት ሀገር ሄደ። ከዚያም የተላሶን አባት ከመንገድ አግኝቶት ወንድሜ ሆይ የመሸብኝ እንግዳ ነኝና ትተኸኝ አትሂድ፣ በዛሬው ሌሊት ከቤትህ አሳድረኝ ብሎ ለመነው። እሺ እንዳልህ እደር፣ አንተ እንግዳ ነህና አለው። ከዛም ከቤቱ አስገብቶ ሳለ አባቱ ልጁን ተላሶን ብሎ ሲጠራ ሰማው። በዚህም ጊዜ ያ ክፉ ባለጸጋ ተላሶን ብለህ የጠራኸው ይህ ስም ምን ትርጉም አለው ብሎ ጠየቀው። አባትየውም በጎቼን ውሃ ጠጣ ዘንድ ወደ ባህር ዳርቻ ስወርድ አፏን የታሰረች ስልቻ ወድቃ አገኘሁ። ማሰሪያዋን ፈትቼ ባየኋት ጊዜም ይህንን ብላቴና አገኘሁት። ልጅ አልነበረኝምና ልጅ በማግኘቴ ደስ ብሎኝ ስሙን ተላሶን ብዬ ሰየምሁት። ስለዚህ ቤቴን ንብረቴንም ሁሉ እንዲያዝበት ሰጠሁት አለው። ባለጠጋውም መለስ ብሎ ይህንን ብላቴና ባህር ዳርቻ ካገኘኸው ስንት ዘመን ዓመት ይሆነዋል ብሎ ቢጠይቀው 20 ዓመት ቢበልጥ እንጂ አያንስም አለው። በዚያን ጊዜ ያ ክፉ ባለጠጋ ይህ ብላቴና እኔ ባህር የጣልሁት መሆን አለበት። አሁን እኒያ የሰማይ መላእክት እርስ በርሳቸው ሲነጋገሩ እንደሰማኋቸው ቤት ንብረቴን ይወርስ ዘንድ እድል አልሰጠውም እያለ በልቡ አሰበ። በዚያን ጊዜ ሰውነቱ ተቆጣ፣ ተቅበጠበጠ። አባቱንም እባክህ ይህንን ልጅ ልጄ ይሆን ዘንድ ስጠኝ፣ ልጅም የለኝም አለው። አባትየውም እግዚአብሔር የማይመረመር ምስጢሩ በስልቻ ቋጥሮ ከባህር ዳርቻ ያስገኘልኝን ልጅ እንዴት አድርገህ ስጠኝ ትለኛለህ? ይህንን ሕፃን ካገኘሁት ጀምሮ ቤቴ ተባርኳል። በሀብቴ በንብረቴ ሁሉ ላይ ጥፋት ወይንም ጉዳት ነገር ከቶ የደረሰ የለም አለው። ያም ክፉ ባለጠጋ እነሆ የሁለት ባሮች መግዣ ዋጋ 30 ወቄት ወርቅ እሰጥሃለሁ፣ ልጁን ግን ትሰጠኛለህ አለው። በግ ጠባቂውም እሺ መልካም ነው፣ 30ውንም ወቄት ወርቅ ስጠኝና ውሰድ አለውና ባለጸጋውም ወርቁን ሰጥቶት በግ ጠባቂውንም ልጁን አስረከበው።
ባለጸጋውም ያንን ሕፃን ይዞ ሲሄድ ሩቅ አገር በደረሰ ጊዜ ይህን ደብዳቤ ይዞ የመጣውን ተላሶን የተባለውን ጎልማሳ ወደ አንቺ በደረሰ ጊዜ ዛሬ ነገ ሳትይ ጊዜ ሳትሰጪ ፈጥነሽ አስገድዪው፣ ቀድሞ ከባህር ውስጥ የጣልነው ሕፃን ነውና ሲል ለሚስቱ የመልእክት ደብዳቤ ጻፈ። ደብዳቤውንም በማህተም አትሞ ለተላሶን ሰጠውና ይህንን መልእክት ለባለቤቴ አድርስ፣ ያለ እሷ ለማንም እንዳታሳይ በማለት አስጠነቀቀው። ከዚህም በኋላ ተላሶን ደብዳቤውን ይዞ ጉዞውን ቀጠለ። ጉዞም ላይ ሳለ ቅዱስ ሚካኤል ብዙ የመላእክት ሰራዊት በንጉሱ ጭፍራ አምሳል አስከትሎ ሲሄድ አገኘው። ቅዱስ ሚካኤልም አንተ ሕፃን እንዴት አለህ ሲለው፣ ሕፃኑም ጌታዬ ሆይ እግዚአብሔር ይመስገን ደህና ነኝ አለው። ቀጥሎም ይህ የያዝከው ደብዳቤ ምንድን ነው አለው። ሕፃኑም ጌታዬ ለሚስቱ መልእክት አድርስ ብሎኝ እሱ ነው አለው። ቅዱስ ሚካኤልም እስኪ ልመልከተው ብሎ ጠየቀው። በዚያን ጊዜ ያን የመልእክት ደብዳቤ ለቅዱስ ሚካኤል ሰጠውና እፍ ቢልበት ጽሑፉ ተደመሰሰ፣ እሱ የሐሰት መጽሐፍ ነበርና። ቅዱስ ሚካኤልም ያ ክፉ ባለጸጋ በጻፈው በአደገኛ ጽሑፍ ፋንታ እኔ ባልሽ በሄድኩበት ሩቅ አገር ይህንን ደብዳቤ ወደ አንቺ ይዞ የመጣ ብላቴና አባት የሚሆን በጣም ባለጸጋ የሆነ ታላቅ መኮንን አግኝቼ ልጄን ለልጄ ሚስት ሆነው ዘንድ ጥሎሽ የሚሆን ብዙ ወርቅና ብር ተቀብያለሁ። ስለዚህ ይህንን መልእክት በደረሰች ጊዜ ልጄን አጋቢውና በቤቴም በሀገሩም ታላቅ ደስታ አድርጉ፣ ብሩንና ወርቁንም ሁሉ ስጪው። ይህንም ብቻ አይደለ በዱር ያለ ርስቴንና ንብረቴን ከብቶቼን የሚንቀሳቀስና የማይንቀሳቀሰው ንብረቴንም በሙሉ አንዳችም ሳታስቀር አስረክቢው የሚል ደብዳቤ ጻፈለት። ደብዳቤዋንም እንደ ቀድሞ በማህተም አትሞ ለብላቴናው ሰጠውና ይዞ ሄደ። ከዛም የመልእክቱን ደብዳቤ ለሚስቱ ሰጣትና በውስጡ ያሉትን ትእዛዛት አንብባ ከተረዳች በኋላ ትእዛዙ ፈጸመች። ከአንድ ወር በኋላም ያ እቡይ ባለጸጋ ወደ ሀገሩ ተመልሶ ሲገባ ወደ ከተማ በተቃረበ ጊዜ ብላቴኖቹን አገኛቸውና ደህና አላችሁን ብሎ ጠየቃቸው። እነርሱም በጣም ደህና ነን፣ ሚስትህም የመልእክትን ደብዳቤ እንደደረሳት በትእዛዝ መሰረት ከእኛ ጋር ታላቅ ደስታ ስታደርግ ሰንብታለች አሉት። እርሱም በምን የተነሳ ምክንያትስ ምንድን ነው ብሎ ቢጠይቃቸው ደብዳቤ እዚህ የላከው ብላቴና ልጅህን ሚስት ትሆን ዘንድ ዳሩለት ብለህ አዝዘህ ነበርና፣ ስለዚህ ልጅህን ዳረችለት። በቤት በዱር ያለውንም ንብረትን ሁሉ አንዳችም ሳታስቀር ሰጠችው። አሁንም እነሆ እየበሉና እየጠጡ በከበሮና በመሰንቆ በገናም እየዘመሩና እየዘፈኑ በታላቅ ደስታ ላይ ይገኛሉ አሉት። ይህንንም ከሰማ በኋላ ታላቅ ሐዘን አደረሰበት። ከፈረሱም እወጣለሁ ሲል እርካቡ ተበጠሰና ከኮርቻው በታች ባለች በገዛ ሰይፉ ላይ ወደቀና ሆዱ ተሸርክቶ ሞተ። ሚስቱም ታላቅ ጩኸትንና ዋይታ ሁካታና ጫጫታ እንዲሁም መሪር ልቅሶን በሰማች ጊዜ ከፍተኛ ድንጋጤ አደረባት። ወዲያውኑ የሞተው ባሏ እንደሆነም በሰማች ጊዜ ከሰገነት ላይ ወድቃ ሞተችና ሁለቱም በአንድ ቀን ተቀብረው አደሩ። ከዚህም ሁሉ ነገር በኋላ ያ ብላቴና በስራው ሁሉ እግዚአብሔርን እያገለገለ ኖረ። ከእግዚአብሔር እንደተባረከና ሊቃነ መላእክት በሚሆን ከቅዱስ ሚካኤልና ከቅዱስ ገብርኤል ባደረበት በረከት የጌታችን ኢየሱስ ክርስቶስ በዓላቶችን በሚሆኑ በበዓለ ገና፣ ኤጲፋንያ፣ በበዓለ ጥምቀቱና አስተርእዮቱ እንዲሁም አምላክን በወለደች በእመቤታችን በዓልና በየወሩ በ12 ቀን የቅዱስ ሚካኤልን በዓል በማክበር እግዚአብሔር በሰጠውም ገንዘብ ሁሉ ለነዳያን ለችግረኞች እየመጸወተ ይኖር ጀመረ። እንዲህም እያደረገ ሲኖር ክቡር የመላእክት አለቃ የሚሆን የቅዱስ ሚካኤል በዓል የሚከበርበት በኅዳር 12 ቀን አርፎ አምላክን በወለደች በድንግል ማርያም አማላጅነት ርኅራኄ በሚሆን በቅዱስ ሚካኤል ልመናና እግዚአብሔር ወልድን ሰው መሆን ያበሰረ በቅዱስ ገብርኤል ጸሎት ፍጹም መንግሥተ ሰማያትን ወረሰ። እንግዲህ ቅዱስ ሚካኤልን ያደረገው ታምር ተቆጥሮ የማያልቅ ነው። ነገር ግን በስሙ ነዳያንን በምጽዋት እናስባቸው ዘንድ እግዚአብሔርን በጸሎቱ ያሰበ ኃጢአታችንን ያስተሰርይልን ዘንድ ካደረጋቸው ታምራት ከብዙ በጥቂቱ ጻፍን። እነሆ እኔ በኢትዮጵያ ጳጳስነት የተሾምኩ ዮሐንስ እግዚአብሔር የሰጠኝን እናንተም ልጆቼ ሆይ ሰውን ወዳጅ በሚሆን በእግዚአብሔር ዘንድ ምሕረትን ይቅርታውን ባለሟልነት እናገኝ ዘንድ ተግታችሁ ጸልዩ። የመላእክት አለቃ በሚሆን በቅዱስ ሚካኤል ጸሎት የወልደ እግዚአብሔር ሰው መሆን ያበሰረ በቅዱስ ገብርኤል ልመና አምላክን በወለደች በእመቤታችን አማላጅነት በመጥምቁ በዮሐንስ ጸሎት በጻድቃንና በሰማዕታት አማላጅነት በአርባዕቱ እንስሳ በ24ቱ ካህናተ ሰማይ ልመና ይቅር ይለን ዘንድ ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁንና የእኒህ ቅዱሳን ሁሉ በረከታቸው ሀብተ ረድኤታቸው ከእኛ ጋር ይኑር። ይህንን መጽሐፍ የጻፈው ያጻፈውንም ንባቡንና ምስጢሩን አሰምቶ የተረጎመውንም ያነበበውንም ያሰማውንም ሁሉንም በአንድነት እግዚአብሔር በመንግሥተ ሰማያት ይማራቸው፣ አሜን። ተፈጥሮ ከነደ እሳት የሆነ ተቀዳሚ ተከታይ የሌለው እግዚአብሔር ወልድ አገልጋይ የሚሆን ማዕረጉ ከፍ ያለና ከናፍሩ የምስጋና መፍሰሻ የሆነ አንደበቱ የእሳት ብልጭታ ነጸብራቅ እሳት የሚወጣ መጎናጸፊያው መብረቅ እሳት የሆነ በነበልባለ እሳት የተሸለመ የተጠሉ ጎስቋሎች የሰይጣን ሰራዊት አጋንንት የሚታጨዱበት የሥላሴ ስልጣነ ሰይፍ በእጁ የያዘ የመላእክት አለቃ የሚሆን ቅዱስ ሚካኤል ያደረገው ታምር ይህ ነው። በልመናውና በአማላጅነቱ ያመን የወንጌል ልጆች የምንሆን እኛን ሁላችንንም በእርሱ ዘንድ አደራ ይቀበለን፣ ከወገኖቹም ጋርም ይጠብቀን። በዕለቱም በረድኤቱ ይጎብኘን፣ እጁን ዘርግቶ ይባርከን። የጠላታችን የሰይጣን ፍላጻዎች እንዳይነድፉን በክንፈ ረድኤቱ ይሰውረን፣ በጸሎቱ ጋሻም ይመክትልን። በዚህም ዓለም ካሉ እኩያት ፍትወታት ኃጣውእ እንድን ዘንድ ከዛሬ ጀምሮ እስከ ዘላለም ፍጻሜ ድረስ በየዘመኑ በየዓመቱ ሁሉ ጥበቃው አይለየን። ይልቁንም ታምሩን የጻፈውን በክንፈ ረድኤቱ ይሰውረው ለዘላለሙ አሜን። በአንዲት ሀገር አንድ ክርስቲያናዊ ሰው ስለነበረ ከዕለታት በአንድ ቀን የቅዱስ ሚካኤል በዓል የሚከበርበት ዕለት እንዲህ ተደረገ። በቁርባን ጊዜ ኤጲስቆጶሱ ከቀሳውስትና ከዲያቆናቱ ጋር ከቤተ ክርስቲያን ውስጥ ሥርዓተ ቅዳሴውን በሚከናወንበት ጊዜ ክርስቲያን ወገን የሆኑ ሰዎች ሥጋውን ደሙን ለመቀበል ሕጉንና ሥርዓቱ በሚያዘው መሰረት ቆመው ሳለ እግዚአብሔር ወልድን የጌትነቱን ነገር የሚናገር ቃለ ወንጌል የሚነበብ ሥርዓት ደረሰ። በዚያን ጊዜ የርኩስ መንፈስ ያደረበት ለብዙ ዘመን እኩያን አጋንንት ልዩ ልዩ ስቃይ ሲሰቃይ የኖረ አንድ ሰው መጥቶ ከቤተ ክርስቲያን ገባ። ሕዝቡም እያዩት በታላቅ ቃል አሰምቶ እንዲህ እያለ ጮኸ። ከማደሪያዬ አስወጥተህ አባረርኸኝ። እስካሁን ድረስ ከባልንጀሮቼ ጋር የማድርበትና የምጠጋበት አጥቼ በመንከራተትና በመቅበዝበዝ እገኛለሁ። የመላእክት አለቃ ሚካኤል ሆይ ከስልጣንህ ስር ወዴት እሄዳለሁ? ከፊትህስ ወዴት እሸሸጋለሁ? ከእጅህም ልናወጥ አይቻለኝም። ከሰማይ በታች ከምድርም በላይ ካሉ ቦታዎች በአራቱ ማዕዘን አስወጥተህ ሰደድኸን። ስምህ በተጠራበት ቤተ ክርስቲያንህ በታነጸበት ቦታ ሁሉ መግቢያ አሳጣኸን እያለ የቤተ ክርስቲያን ምዕመናን በተሰበሰቡበት ያ መንፈስ ርኩስ በታላቅ ቃል ይጮህ ነበረ። ያን ጊዜ ቅዱስ ሚካኤል ከሰማይ ወረደና ብርሃን ለብሶ መብረቀ ስብሐት ተጎናጽፎ ትእምርተ መስቀል ያለበት የወርቅ ዘንግ በመያዝ ተገልጾ ታየ። በዛም ጊዜ በዛን ሰው ላይ አድሮ የነበረውን መንፈስ ርኩስ ሰይጣን በቤተ ክርስቲያን ውስጥ በሚገኝ በመሠዊያው አጠገብ በታቦቱ በስተግራ በኩል ሰቅሎ በያዘው በትረ መስቀል ደበደበው። ሰይጣኑን በታላቅ ቃል እንዲህ ሲል ይጮህ ጀመር። ወዮልኝ! ከእጅህ ለተያዝኩኝ ለእኔ ወዮታ አለብኝ። ከእጅህስ በምን አመልጣለሁ? የመላእክት አለቃ ቅዱስ ሚካኤል ሆይ ደፍሬ ወደ ቤተ ክርስቲያን በመግባቴ ታላቅ በደል ሰርቻለሁ። ነገር ግን ክትተወኝ ይቅርም ትለኝ ዘንድ ይህንን ታላቅ ስልጣን ክብር በሰጠህ በእግዚአብሔር አምልሃለሁ። እነሆ ከእንግዲህ ወዲህ ወደ ቤተ ክርስቲያንህ እንዳልገባ ስምህ በሚጠራበት ቦታ ሁሉ መታሰቢያህም በሚደረግበት ቦታ ሁሉ እንዲህም በጸሎት በሚተማመኑ ሁሉ አጠገብ እንዳልደርስ እምልልሃለሁ አለ። ይህንን ተናግሮ ሕዝቡ ሁሉ ያዩት በታላቅ አፍረትና ፍርሃት ከቤተ ክርስቲያን ወጥቶ ሄደ። ከዚህ በኋላ ያ ሰው ከበሽታው ዳነና እግዚአብሔርና ቅዱስ ሚካኤልን በማመስገን የመላእክት አለቃ በሚሆን በቅዱስ ሚካኤል አማላጅነት ጸሎት በመተማመን ሞቶ መንግሥተ ሰማያትን እስኪወርስ ድረስ የይቅርታውና የቸርነቱ መልእክተኛ የሚሆን በቅዱስ ሚካኤል ቤተ ክርስቲያን በቅንነት በትጋት ሲያገለግል ኖረ። እኛንም በጸሎቱና በአማላጅነቱ ተማመን ሁላችንም ከሰይጣንና ከሰራዊቱ ከአጋንንት ያድነን። ሕይወትንም የሚሰጥ ምስጋናው ከደዌ ሥጋ ከደዌ ነፍስ በቸርነቱ ይፈውሰን። አርእስተ እሳት ከሚሆኑ ጓደኞቹ ከኪሩቤል ጋር ሆኖ አብዝቶ ይለምንልን። ጥንት ከሌለው አነዋወሩ ከማይመረመር ዙፋኑ ከአርያም የዘረጋ እግዚአብሔር ዘንድ ጥቅሙ ብዙ የሆነ ነጠብጣበ ምሕረቱ በእኛ ላይ ያርከፍክፍ፣ ቸርነቱንም አያርቅብን። ይልቁንም ተአምሩን ለሚያነብ አማላጅነቱ ረዳት ይሁነው፣ በክንፎቹም ጥላ ስር ይሰውረው ለዘላለሙ አሜን። በአብ በወልድ በመንፈስ ቅዱስ አምነን በባህሪ በሕልውና በአገዛዝ አንድ አምላክ ብለን በሐምሌ 12 ቀን የቅዱስ ሚካኤል የመታሰቢያ በዓል ዕለት የሚጸለዩና የሚነበበው ድርሳን እናገራለን። በዚህም ቀን እግዚአብሔር የፋርስ ንጉሥ ወደሚሆን ወደ ሰናክሬም ከተማ ልኮት ስለነበር ኢየሩሳሌም በከበባት ጊዜ ከሰራዊት መካከል 8500 ሰው ፈጀበት። ሰናክሬም በንጉሱ በሕዝቅያስና በአምላኩ በእግዚአብሔር ላይ ዛሬ ከእጄ ማን ነው የሚያድናችሁ በማለት የስድብና የዘለፋ ደብዳቤ ላከ። የይሁዳ ንጉሥ ሕዝቅያስም በእሱ ላይና በፈጣሪው በእግዚአብሔር ላይ የሰነዘረውን ይህንን በእብሪት አነጋገር በሰማ ጊዜ እጅግ አዘነ። በሐዘኑም የተነሳ ማቅ ለበሰ። ሕዝቡንና ሀገሩ ኢየሩሳሌም ያድን ዘንድ ወደ እግዚአብሔር ገብቶ እየወደቀ እየተነሳ ይጸልይና እግዚአብሔርን ይለምን ጀመር። እግዚአብሔርም ልመናውንና ጸሎቱን ተቀብሎ የመላእክት አለቃ የሚሆን ቅዱስ ሚካኤልን የፋርስ ንጉሥ የሚሆን ወደ ሰናክሬም ከተማ ላከው። ከዚያም ኢየሩሳሌምንና የይሁዳ ሰዎችን አዳናቸው። ስለዚህ የቤተ ክርስቲያን ሊቃውንት እንደ ዛሬው ሁሉ የቅዱስ ሚካኤልን በዓል በየወሩ እንድናከብር አዘዙን። ልመናው አማላጅነቱ ለሁልጊዜ ከእኛ ጋር አይለየን እስከ ዘላለሙ አሜን። ቅዱሳን ሰማዕታትን በተጋድሏቸው ጊዜ የምትረዳቸው፣ ስለ ጽድቅ ድንጋይ ተንተርሰው ጤዛ ልሰው በዱር በገደል የሚኖሩ ጻድቃንን የምትጎበኛቸው ለአንተ ሰላም እላለሁ። ሚካኤል የለመለሙ አዝርዕቶችን አብስለህ ለመከር የምታበቃቸው ፀሐይ አንተ ነህ። አሁንም በክንፍህ በስልጣን ያለ ሕይወት ከዳግም ሞት እንቅልፍ ያንቃን ያትጋን። አሜን።